ሰላም፣ ስለ graphic design ወይም ስዕላዊ ንድፍ ማወቅ ትፈልጋላችሁ? ይህ ስዕላዊ ንድፍ ምንድን ነው የሚለውን ጥያቄ የሚቃኝ ለጀማሪዎች የተዘጋጀ ተከታታይ ነው። በየትኛውም ደረጃ ላይ ላለ ሰው ጠቃሚ ሊሆን ይችላል። ስዕላዊ ንድፍ በሁለት የሚመጋገቡ ኃይሎች ከፍለን ማየት እንችላለን። የመጀመሪያው ስዕላዊ ሲሆን ሁለተኛው ደግሞ ንድፍ የሚለው ጎን ነው። ንድፍ አንድ ነገር ከመሰራቱ በፊት የመልኩና የጥቅሙ እቅድ ነው። ስለዚህ ንድፍ ማሰብ ነው፣ ችግር መፍታት ነው እና ተግባራዊነትን ማየት ነው። በንድፍ ውስጥ ህጎች ሲኖሩ እነዚህም ህጎች የንድፍ መርሆች ልንላቸው እንችላለን። ዋና ዋና የንድፍ መርሆች ጽረት፣ ተዋርዶ፣ ስምረት፣ ሚዛን፣ ድግግሞሽ፣ ቅለት እና ተግባር ናቸው። በዚህ ክፍል ስምንተኛውን ቁልፍ መርህ ተግባርን እናያለን። በዚህ ክፍል ውስጥም የተለያዩ ምስሎችን እንደ ምሳሌ ስለምናይ እነሱን ቀረብ ብላችሁ ለማየት ከፈለጋችሁ ለዚህ ተከታታይ የተዘጋጀውን PDF ማውረድ ትችላላችሁ እና ማገናኛ መግለጫው ከታች ላይ አለ። ተግባር የአንድን ንድፍ ስራ ዋና ዓላማ የሚመለከት ነው። ይህንንም ዓላማ መምታት ተችሏል ወይስ አልተቻለም የሚለውን የሚያይ መርህ ነው። የአንድ ስዕላዊ ንድፍ የመጨረሻ ዓላማ ውስጥን መንካትና ስሜትን መቅረጽ ነው። ነገር ግን ትክክለኛውን አሻራ ማስቀመጥ መቻልና የተፈለገውን ውጤት ማግኘት ከዚህም በላይ ዋና ሊባል ይችላል። ቀደም ሲል ስዕላዊ ንድፍ በሁለት እግሮች ይቆማል ብለን ነበር። በስዕል ጥበብ አገላለጾች ማለትም በገጽታዊ ንጥረ ነገሮች እና በንድፍ መርሆች። እንደ ንድፈኞች እነዚህ ሁለት ተቃራኒ ኃይሎች በአእምሯችን ውስጥ ይጋጫሉ። እነዚህን ሁለት ኃይሎች በህብረት ማስኬድ ስንችል ነው አሪፍ የምስላዊ መልእክትን ማስተላለፍ የምንችለው። በአብዛኛው ጊዜ አንድ የስዕላዊ ንድፍ ስንሰራ የተወሰነ ማሳካት የሚኖርብን የግብ መስፈርቶች ይኖሩናል። እንደ ስራው ትልቀት ጥቂት ወይም በርካታ መስፈርቶች ሊኖሩ ይችላሉ። በአብዛኛው ጊዜ እነዚህን መስፈርቶች የምናገኘው ከደንበኛችን በቃል ወይም በጽሁፍ በሚሰጥ መግለጫ ሊሆን ይችላል። ንድፈኛው አንድ ስራ ከመጀመሩ በፊት ቁልፍ የሆኑ መረጃዎችን መረዳት ይኖርበታል። ይህም ንድፈኛው ትክክለኛውን የሆነ የፈጠራ ሂደት እንደሚፈጽም ያረጋግጣል። ግልጽና ዝርዝር የሆነ መግለጫ ቢያንስ እነዚህ ሶስት ነገሮች ያካትታል። አንደኛ፣ አጠቃላይ እይታን፣ ሁለተኛ፣ መስፈርቶች፣ ሶስተኛ፣ ውጤት። መግለጫው የውጥኑን ሐሳብ እና የንድፉን አስፈላጊነት አጠቃላይ እይታ ያስረዳል። ደንበኛው የሚፈልጋቸውን ተደራሲያን እናም ተያያዥ መረጃዎች ካሉ በግልጹ ሊያስቀምጡ ይገባል። ከዚህ የፈጠራ ስራ በእትምና በአሃዛዊ መገናኛዎች የሚፈልጉትን ነገሮች በመስፈርቶቹ ውስጥ ያስቀምጣሉ። ይህም ከእትም ፖስተር፣ መጣጥፍ እስከ ድረገጽ ድረስ ሊሆን ይችላል። በውጤት ውስጥ ደንበኛው በመጨረሻ ማየት የሚፈልገውን ገጽታ የሚያስቀምጥበት ቦታ ነው። ተደራሲያን ምን እንዲረዱ፣ እንዲያስቡ፣ እንዲሰማቸው ወይም እንዲያደርጉ የሚፈለገውን ይገልጻል። መግለጫውም አንዳንዴ ጠለቅ ብሎ ምስሉ እንዴት መሆን እንዳለበት ሊገልጽ ይችላል። የተወሰነ የገጽታ አለባበስ፣ የቀለም ገበታ ወይም መልከ ፊደላት ካሉ እነዚህን ሊያስቀምጥ ይችላል። አንድ መግለጫ ለአዲስ ሙከራ ሰፊ ቦታ ሊሰጥ ይችላል። በተቃራኒውም ውጤቱን በጥልቀት በመግለጽ ለሙከራ ውስን ሊሆን ይችላል። ስለዚህ አንድ ንድፈኛ ትክክለኛውን መፍትሄ እንዲፈጥር ሊያሸንፋቸው የሚገባቸውን ተግዳሮቶች ወይም ውስንነቶች መግለጫው ያስቀምጣል። የመጨረሻው ስራው ላይ ተጽዕኖ የሚያሳድሩት በመግለጫው ውስጥ የተቀመጡት ዝርዝር ናቸው። ስለዚህ አንድ ንድፈኛ መግለጫው የሚጠይቀውን መስፈርቶች ማሟላት ካልቻለ በተግባር ወድቋል ማለት ነው። ገጽታና ተግባር አይን ለአይን የሚተያዩት ብዙውን ጊዜ እዚህ ጋር ነው። ቀላልና ቀጥተኛ የሆነ ንድፍ ለጀማሪዎች አሪፍ ወይም ትኩረት የሚስብ ላይመስላቸው ይችላል። ስለዚህ ገጽታ የአንድ ነገር መልክ ማማር እንደ ዋነኛ ነጥብ ሊታይ ይችላል። ነገር ግን በደንበኛ ስራ ውስጥ የአንድ ስራ መልክ ከተግባሩ በፊት ሊመጣ አይገባም። የንድፍ ተግባሩን በደንብ በማጥናት በሙከራና በንድፍ ሂደቱ ጊዜ ውስጥ ሁሌ እነዚህን ነገሮች ከግምት ማስገባት አለብን። ከምናደርጋቸው ነገሮች ውስጥ በጣም አስፈላጊው ተደራሲያንንና የምንፈልገውን ግብ ማወቅ ነው። ከተወሰነ ተደራሲ ጋር ለመግባባት ቋንቋን፣ አቀማመጥን እና ቀለማትን ከግምት ማስገባት ይኖርብናል። እንደ ሕግ ሁል ጊዜ የራሳችሁን ለምን ብላችሁ መጠየቅ ትችላላችሁ። ለምንድን ነው ይህን ቀለም የምጠቀመው? ለምንድን ነው ይህን መልከ ፊደል የምጠቀመው? ለምንድን ነው ንጥረ ነገሮችን በዚህ መልኩ የማስቀምጣቸው? ለምንድን ነው እነዚህን ቅርጾች የምጠቀመው? እያለን መጠየቅ እንችላለን።
ለዚህ ንድፍ እየጨመረ ነው ወይስ እየቀነሰ? ግራ ያጋባል ወይስ ሀሳብን ይሰርቃል? ለምን የሚለውን ሁል ጊዜ ራሳችሁን ጠይቁ። ለእያንዳንዱ ውሳኔ ደግሞ ጥሩ ምክንያት ይኖራችሁ። በንድፍ ውስጥ በተቻለን መጠን አቦሰጥ ውሳኔዎች የተወሰኑ እንዳይመስል መሞከር እንዳለብን አውርተናል። ምክንያቱም ይህ የስራችንን ዋጋ ሊያወርደው ስለሚችል። አንድ መግለጫ ምንም ያህል ውስን ወይም ደግሞ ነፃ ቢሆን የንድፉን ተግባሩን በሚገባ ማየት እንዳትዘነጉ። ጎበዝ የሆነች ንድፈኛ ውበትና ተግባርን አብራ ታስኬዳለች። ስለዚህ ይህ ስምንተኛውና የመጨረሻው የንድፍ መርህ ነበር። ንድፍን ስታዩ ራሳችሁን ጠይቁ። የዚህ ንድፍ ተግባሩ ምንድን ነው? እናም በሚገባ አሳክቶታል ወይ? እሺ፣ እንግዲህ ይህን ተከታታይ ስላያችሁት ደስ ብሎኛል። ይህንን ተከታታይ ሌላ ሰው ይጠቅማል ብላችሁ የምታስቡ ከሆነ ላኩላቸው። ለታናሽ ወንድም፣ ለአክስት ልጅ፣ ባለፈው ደግሞ ስጠይቅ የነበረው ልጅ፣ በቃ በዚህ አይነት በዚህ ዙሪያ ላይ ዝንባሌ ላላቸው ሁሉ ላኩላቸው። እኔ ይሄ ተከታታይ በቃ በኢትዮጵያ ሁሉ ውስጥ ይደርሳል ብዬ ተስፋ አደርጋለሁ። እዛ ከሐዋሳ የምታዩ ይኖራሉ ብዬ ተስፋ አደርጋለሁ። ከአርባ ምንጭ፣ ከባህር ዳር ትኖራላችሁ ብዬ ተስፋ አደርጋለሁ። ካላችሁ አስተያየቱ ላይ ጻፉልኝ፣ በጣም ደስ ይለኛል። ያላችሁን ሀሳብ ጻፉልኝ። እዚህም ከታች አስተያየታችሁን አስቀምጡልኝ። ሌላ ምን ብንሰራ ይጠቅማችኋል? እሱን ንገሩኝ። በቃ ቤተሰብ እንሆን። አመሰግናለሁ።